ጀመር አካላሉ ጀመርኩኔም ጀዋ የናፍቆት ቃጠሎ ቀልቤን በራለ አካሌን ፈንቅሎ ለእኔም አገላዬ መዲና ነው ብሎ የኔ ዛት አካሌ መዲና ነው ብሎ አዋዶ ጀዋዱ ጀማሌ ያሰይደል ወራ የሁሉም አይነታ የሁሉ አባወራ ዝናሁማ ያልቀው ምንጊዜ ቢወራ ስንቱን ጠብሶ ጣለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሰዓዳ ወልደኛዋ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ እስኪ ትውስታ አብረን ሁልጊዜ መጥበኽ መጥበኽ፣ ዛሬ ከመጥበኽ ወጣ ያለ ያኔ ፈታ የሚያደርግ ትውስታ ያለው በቀሎ እየጠበስኩ መጥቻለሁ። በእርግጥ ይሄም የመጥበኽ ስራ ነው፣ ቢሆንም ግን ይሄ በጉጉት የምናየው የሀገራችን ትዝታ ነው። እስኪ በ comment ይሄን አይቶ የእናቱን እምድጃ የእናቱን ጢስ ቤት ያላስታወሰ ማን ነው? እንደው ወላሂ እኔ በቃ እንደዚህ ሳየው አለ አይደለ ገጠር ከምድጃው ቁጭ ብለን ከቤተሰቦቻችን ጋር እየተነቀጥን የምንበላው ምናምን እየተነቀጥን የምንበላው ምናምን ነው ትዝ የሚለው። ወላሂ በጣም ነው የሚያምረው። አለ አይደለ እንደዚህ ፍክክ ብሎ ሳየው ትዝ አለኝ። እስኪ ለምን አልቀረጸውም ብዬ በዚህ መልኩ ቀርጬዋለሁ። ተጋበዙልኝ። ያው ገባ ገባ በሉና ጭማሬ ጠብሳለሁ አለ። ጭማሬም የሚበላ ሰው ስለሌለ ነው እነዚህም ብቻ የጠበስኩት። እና ውዶችዬ like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰቦች ሁኑ። ወዳችሁና ፈቅዳችሁ ለምታበረታቱኝም ደግሞ ከልብ ከልብ አመሰግናለሁ። ወላሂ እኔ እንጃ በጣም ነው የምወዳችሁ። አላህ ከኔ በላይ ይውደድልኝ። ሲያጫውቱት ነው ደስ ማስቲካ ያላመጠ ነው ሲጀመር። ደግሞ እዚህ ጋር የገጠር ምንድነው ዳገት ላይ ምናምን ዝንጀሮዎቹን ይዤላችኋለሁ። ዘና ፈታ በሉ። ዛሬ ዘና በሚያደርግ ቪዲዮ ነው የመጣሁት። Subscribe ግን አይለያችሁ። ደግሞ ማስቲካ እያዳመጠ ነው። አሁን ግን እየዞረ ነው ይሻላለኝም። በፊት ግን እንደዚህ እንትኑ መታ መታ ሳረግበት ወደ እኔ እየመጣ ነበር። በቀሎ ቤት ውስጥ ነው። ይሄ ደግሞ ከውጭ ነው። አሁን እስኪ ምን እንደሚመጣ ገምቱ። ውሻ ወይኔ ሲያስፈራራ። ከዛ ደግሞ ይቺ ምንድነው ስሟ አላውቃትም አለች። እስኪ ቆይ አርነብ ናት መሰለች ባልሳሳት። እና በቀለው ሌላ ቀን፣ ይሄ ሌላ ቀን ነው። ያው ባንድ አድርጌው ነው። በቀለውን ቤት ጠባበስን። ከዛ ውጭ ሄድን። ውጭ ይዘው አይሄዱም የኔ ሰዎች። በነገራችን ላይ ግን እንዳጋጣሚ ወጥቻለሁ። በዚህ መልኩ ቀርጬላችኋለሁ። መውጣት ደስ እንደሚል እርግጠኛ ነኝ። ብዙዎቻችሁ ሁልጊዜ ሰዎቻችሁ ይዘዋችሁ ስለሚወጡ መውጣት ይሰለቻችኋል። ግን እኔ እኮ አለ አይደል በስመ ዱባይ ነኝ አሁን። በቃ እስኪ አሁን ኢትዮጵያ ስሄድ ዱባይ እንዴት ናት ሲሉኝ ምንድን ነው የምለው ምናምን ነው የምለው ስላችሁ ማለት በቃ መጥፋት ብቻ፣ ከስራ ወደ class፣ ከ class ወደ መጥበቅ፣ በቃ ይኸው ብቻ ነው። ምንም አናይም። ግን ለተመልካች አገር ቤት ላለ ሰው ኧረ እሷ ምን አለባት ዘና ብላ ምናምን ይሉናል። እኛ እኮ እነሱ ሀገራቸው ላይ ሆነው ዘና የሚሉት እኔ ግማሽ ግማሽ እንኳን ዘና አንልም ወላሂ። ግን ይህን ሳየው አለ አይደለም በጣም ደስ አለኝ። ወጥቼ ስለማላቅ ይሄን ይመስላል። እዚህ ጋር ደግሞ ባህር አለ። ምንድነው መዋኛ ገንዳ።
ወይኔ ደስ ሲል! እስኪ ዋና የምትወዱ ገባ በሉና። ይህን ይመስላል ውዶችዬ። አሁንም በድጋሚ like፣ share፣ subscribe አድርጉልኝ። እኔ ከዘር፣ ከሃይማኖት፣ ከፖለቲካ ነፃ የሆኑ ዘና የሚያደርጉ ነገሮችን ነው የማቀርበው። ምግብ ነው ያው ዛሬ ለመጀመሪያ ነው እንደዚህ ያው ነገሩን ጀማሪ አይደለሁም። ጀማሪ እንደመሆኔ አንጻር አበረታቱኝ። እኔ ግን ካሰባችሁ እናንተ famous ኦች ነው እንጂ የምታበረታቱት ጀማሪዎች። እና ውዶችዬ አበረታቱኝ። Famous ኦችን ነው እናንተ የምታበረታቱት። ግን የመዳምን ቅመም ስራ ስልችት ያደረጋትን አገሯ ሂዳ ማረፍ የምትፈልገውን ያው በራሳችሁ ታውቁታላችሁ የመዳም ስራ እንዴት እንደሆነ። እንደነዚህ አይነቶችን ወይኔ ጓደኛዬ ገባችብኝ ወግጅ እያልኳት አልሰማችኝም እና እሺ አላለችም። ወግጅ ብላትም እንግዲህ ከገባች ያለ ፍቃዷ ቀረጻችኋት እንዳትሉኝ ወግጅ እያልኳት ነው። ግን ቀደም ቀደም እያለ እምቢ ብላኝ ነው። እና famous ኦችን እነሱንም እናበረታታቸው፣ ችግር የለውም። መልካምነት ለራስ ነው። ግን እስኪ እኔ እንዴት ነው የምሰራው አረብ ቤት እንዴት ነው እስኪ አገሬ መግባት ማረፍ የምፈልገው? በቃ ከእናንተ አንጻር እዩት። ያለበት ሰው ያኔ ያለንበትን እኛ ስለምናውቀው በእኛ ቦታ ያሉትን ሰዎች መረዳት የምንችለው የመዳምን ቅመም መረዳት የሚችለው ማን ነው? ራሷ የመዳም ቅመም ናት። ሌላውማ አይረዳትም። ከሀገር ቤት ያለማ በቃ ለብሶ ነው የሚወጣው። በሰው አዳሪ ነው፣ በቃ እንደፈለጉ ነው። እኛን አይረዱንም። ግን የመዳምን ቅመም ማን ነው የሚረዳት? ራሷ የመዳም ቅመም ናት። ስለፋ ውላ ማረፊያ የላትም። ልታርፍ ስትል ትጠራለች። ይህን ስሪ፣ ይሄን አርጊ ትባላለች። ብዙ ነገር፣ ብዙ ድካም፣ ብዙ ነገር የምትቋቋመው የመዳም ቅመም ናት። የመዳም ቅመምን ስቃይ የምታውቀው ደግሞ ራሷ የመዳም ቅመም ናት። ስለዚህ ራሳችንን በሳችን እንደጋገፍ። እኔ subscribe like አድርጉልኝ ብለው ሰምቼ ማንንም አላልፍም። ምክንያቱም ስቃያቸውን እኔ ስላለሁበት አውቀዋለሁ። ሺ ጊዜ ቢመች ሺ ጊዜ ሰዎቻችን ጥሩ ቢሆኑልንም የሰው ቤት የሰው ነው። ሌላው ቢቀር ምኝታ እንኳ በሰዓት ሞልተን አይደል እንደምንነሳው። መተኛት እየፈለግን እንኳ አንተኛም። ሰዓት ሞላ ብለን ነው የምንነሳው። ከቤታችን ብንሆን ከሀገራችን ብንሆን እሳ መነሳት በፈለግንበት ሰዓት እና በተመቸን ሰዓት ነው የምንነሳው። ግዴታ ሰዓት ደረሰብን አልደረሰብን የሚለው መሳቀቅ አይኖርም። እና እስኪ በሀሳቤ የምትስማሙ በ like አሳዩኝ። እውነት እኔ ደክሞኛል ስደት። አሁንስ ይህን ስላችሁ ብቻ አላቅም ምን እንደምታስቡ። ያው subscribe አድርጉ